አዲሱ የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ከጎረቤት ሀገራት ኢትዮጵያ ያላትን ሁለንተናዊ ግንኙነት በማጠናከር ሀገራዊና የጋራ የሆኑ እድገቶችን ለማምጣት በትኩረት እየተሰራ ነው ሲሉ ገልጸዋል። ኢትዮጵያ በሰጥቶ መቀበል መርህ የምታገኛቸው እድሎች ተግባራዊ እንዲሆኑ ይሰራል ሲሉም ፕሬዝዳንቱ አክለዋል። ፕሬዝዳንት ታዬ ዛሬ በተካሄደው የሁለቱ ምክር ቤቶች የዓመቱ የስራ ማስጀመሪያ መርሃ ግብር ላይ ባቀረቡት የመንግስት የአፈጻጸምና የእቅድ ጽሑፍ ላይ እንደተናገሩት፣ ኢትዮጵያ ከወራት በፊት ከሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ በሰጥቶ መቀበል መርህ የተገኘ መሆኑን ገልጸው፣ ከዚህ ጋር በተያያዘ የተከሰተውን አላስፈላጊ የዲፕሎማሲ ትኩሳት ለማርገብና ገጽታ ለማጠልሸት የሚደረገውን ዘመቻ በማክሸፍ ረገድ በርካታ ስራዎች ተከናውነዋል ብለዋል። በሱዳን ያለው ግጭት እንዲፈታና ቀጠናው ደህንነቱ የተረጋጋ እንዲሆን ስራዎች እንደሚሰሩ በመግለጽም፣ የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆን ኢትዮጵያ ትጉህ ተሳትፎ ታደርጋለች ሲሉም ፕሬዚዳንቱ ገልጸዋል። ለጋራ እድገትና ልማት የተጀመሩ ትብብሮችን በሰጥቶ መቀበል መርህ ተግባራዊ ማድረግ እንዲሁም የኢትዮጵያ ወዳጅና አጋሮችን ማስፋት በ2017 ዓመት የዲፕሎማሲ ስራዎች ትኩረት እንደሚደረግባቸው ፕሬዝዳንት አምባሳደር ታዬ አብራርተዋል። ጠቅላይ ሚኒስትር አብይ አህመድ የቀድሞዋን ፕሬዝዳንት አመሰገኑ። ጠቅላይ ሚኒስትር አብይ አህመድ ላለፉት 6 ዓመታት ኢትዮጵያን በፕሬዝዳንትነት ያገለገሉትን ሳህለወርቅ ዘውዴን በመንግስታቸው ስም አመስግነዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የለውጡ አንዱ ዓላማ ስርዓትን ማጽናት ነው። የስራ ኃላፊዎች በሕግ የተሰጣቸውን ኃላፊነት በተሰጣቸው ጊዜ ይወጣሉም ብለዋል። ሌሎች ደግሞ በተራቸው እነርሱን ተክተው ሀገራዊ ዓላማን በትውልድ ቅብብል ከግብ ያደርሳሉ። የሀገር ግንባታ የሚሳካውም በዚህ መንገድ ነው ሲሉ በጽሁፋቸው አስፍረዋል። ጠቅላይ ሚኒስትሩ ላለፉት 6 ዓመታት ኢትዮጵያን በፕሬዝዳንትነት ላገለገሉት ሳህለወርቅ ዘውዴ በኢትዮጵያ መንግስት ስም ምስጋና አቅርበዋል። በቀድሞ ፕሬዝዳንቷ ምትክ የኢፌዴሪ ፕሬዝዳንት ሆነው ለተሾሙት አምባሳደር ታዬ አጽቀሥላሴም ሀገርና ሕዝብን በላቀ ሁኔታ የሚያገለግሉበት የኃላፊነት ዘመን እንዲሆንላቸው መልካም ምኞታቸውን ገልጸዋል። መንግስት ልበሰፊነት አብቅቷል ሲሉ አዲሱ ተሿሚ አምባሳደር ታዬ አጽቀሥላሴ ተናገሩ። ፕሬዝዳንቱ በበጀት ዓመቱ በመንግስት ይከናወናሉ ስላሏቸው የጸጥታና ደህንነት ጉዳዮችም ማብራሪያ ሰጥተዋል። ተጨማሪ አለን።
የኢትዮጵያ ወዳጅና አጋሮችን ማብዛት በዓመቱ ትኩረት የሚደረግበት የዲፕሎማሲ ስራ መሆኑን ፕሬዚደንት ታዬ አጽቀሥላሴ ተናግረዋል። በዛሬው ዕለት በይፋ የተሾሙት አዲሱ የኢፌዴሪ ፕሬዝደንት አምባሳደር ታዬ አጽቀሥላሴ ከጎረቤት ሀገራት ኢትዮጵያ ያላትን ሁለንተናዊ ግንኙነት በማጠናከር ሀገራዊና የጋራ የሆኑ እድገቶችን ለማምጣት በትኩረት እየተሰራ ነው ሲሉ ገልጸዋል። ኢትዮጵያ በሰጥቶ መቀበል መርህ የምታገኛቸው እድሎች ተግባራዊ እንዲሆኑ ይሰራል ሲሉም ፕሬዝደንቱ አክለዋል። ፕሬዝደንት ታዬ ዛሬ በተካሄደው የሁለቱ ምክር ቤቶች የዓመቱ የስራ ማስጀመሪያ መርሃ ግብር ላይ ባቀረቡት የመንግስት የአፈጻጸምና የእቅድ ጽሁፍ ላይ እንደተናገሩት፣ ፕሬዝደንት ታዬ ዛሬ በተካሄደው የሁለቱ ምክር ቤቶች የዓመቱ የስራ ማስጀመሪያ መርሃ ግብር ላይ ባቀረቡት የዓመቱ እቅድ አፈጻጸምና የ2017 ቀጣይ እቅዶች ላይ እንደተናገሩት፣ ኢትዮጵያ ከወራት በፊት ከሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ በሰጥቶ መቀበል መርህ የተገኘ መሆኑን ገልጸው፣ ከዚሁ ጋር በተያያዘ የተከሰተውን አላስፈላጊ የዲፕሎማሲ ትኩሳት ለማርገብና ገጽታ ለማጠልሸት የሚደረገውን ዘመቻ በማክሸፍ ረገድ በርካታ ስራዎች ተከናውነዋል ብለዋል። በሱዳን ያለው ግጭት እንዲፈታና ቀጠናው ደህንነቱ የተረጋጋ እንዲሆን ስራዎች እንደሚሰሩ በመግለጽ፣ የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆን ኢትዮጵያ ትጉ ተሳትፎ ታደርጋለችም ብለዋል። ለጋራ እድገትና ልማት የተጀመሩ ትብብሮችን በሰጥቶ መቀበል መርህ ተግባራዊ ማድረግ እንዲሁም የኢትዮጵያ ወዳጅና አጋሮችን ማስፋት በ2017 ዓ.ም የዲፕሎማሲ ስራዎች ትኩረት እንደሚደረግባቸው ፕሬዝደንት አምባሳደር ታዬ አብራርተዋል። በተያያዘ ዜና የመንግስት ልበሰፊነት አብቅቷል ሲሉ ፕሬዝደንት ታዬ አጽቀሥላሴ ተናግረዋል። የኢፌዴሪ ርዕሰ ብሔር ሆነው በዛሬው ዕለት የተሾሙት አምባሳደር ታዬ አጽቀሥላሴ የጸጥታና ተያያዥ ጉዳዮችን የ2017 ዓ.ም እቅድ ለሁለቱም ምክር ቤቶች ባቀረቡበት ወቅት ሰብአዊ መብት አያያዞችን ለማሻሻል ከፍተኛ ጥረት እንደሚደረግ ገልጸው፣ አሁን ላይ አሳሳቢ የሆኑትን የፍትህ መዛባትና የመብት ጥሰቶችን ለመቋጨት ሰፊ ስራ እንደሚሰራም ጠቁመዋል። ቀደም ሲል የተገለጹትን እቅዶች ለማሳካት የሕግ የበላይነትን ማረጋገጥ የቅድሚያ ቅድሚያ የሚሰጠው ተግባር እንደሚሆን የጠቆሙት አዲሱ ፕሬዝደንት ኃይልን የመጠቀም ብቸኛው መብት የመንግስትና የመንግስት ብቻ መሆኑን ማረጋገጥ ይገባል ሲሉም አጽንኦት ሰጥተዋል። ህገ መንግስቱን በማስጠበቅ የዜጎችን ሰላምና ደህንነት የማረጋገጥ ጉዳይ በተያዘው ዓመት ለድርድር የማይቀርብ ጉዳይ እንደሆነ በመጠቆም የኢትዮጵያን ሰላም ለመገንባት ሁሉም የህብረተሰብ ክፍል መረባረብ እንዳለበትም አስገንዝበዋል።